ሰላም ጤና ይስጥልኝ ተማሪዎች፣ ይህ Microsoft Access 2013 tutorial ኣችን ነው፣ ክፍል 3። በዚህ ፕሮግራም የምናየው OLE object የሚል ሁሎችም የ data type ኦች ናቸው። Actually OLE object የምንለው attachment እንዴት ነው፣ hyperlink እንዴት ነው እና calculated የሚሉትን ነገሮችን ለማየት እንሞክራለን። አብራችሁ ይቆዩ። እሺ ተማሪዎች፣ እንግዲህ በቀደም የከፈትነው የ table አይነት ይሄ ነው። Data type ኦችን ለማየት ነው የምንሄደው። ወደ design view ኣችን እንመለሳለን። የመጀመሪያው ዛሬ ልናየው የፈለግነው ከ data type ኦች መካከል አብዛኞቹም ስላየናቸው ማለት ነው OLE object ነው ልናየው የምንችለው። OLE object ምንድን ነው ያልነው? የተለያዩ የፋይል አይነቶችን ለምሳሌ ምንድን ነው ያልነው? ፎቶዎችን ሊሆኑ ይችላሉ፣ music ሊሆኑ ይችላሉ፣ እንደዚህ አይነት ቪዲዮ ሊሆኑ ይችላሉ። እነሱን ፋይሎችን የምናስቀምጥበት የ data type አይነት ነው ማለት ነው። ቀጥሎ ልናየው ያሰብነው ደግሞ attachment ነው። So attachment ኡን ለምሳሌ እዚህ ጋር ምን እናደርጋል? እዚህ ጋር description እንበልና እዚህ ጋር እናስቀምጥለት insert ብለን Pro description እንበለው። Product description ኑን በ attachment እናደርገውና ሌላ file attach እንድናደርግ የሚያስደርገን ማለት ነው። Attachment ነው። ሌላኛው የምናየው hyperlink ነው። Hyperlink ለምሳሌ የ product ኡን ማን supplier እንበለውና የ supplier ኡን website ነው። Supplier web፣ ለምሳሌ የ supplier ኡ website ከሆነ ምንድነው የምናደርገው? Hyperlink እናደርገዋለን። ስለዚህ ወደዛ ወደ supplier ኡ website እንዲወስደን የሚያደርግልን ነገር ማለት ነው። ሌላኛው የመጨረሻው calculated የሚለው ነው። እሱን ለማየት እንሞክራለን። Calculated ግን ተመልሼ ብመጣ ነው የሚሻለው። ይሄንኛው save እንበልና ወደ data sheet view እንመለሳለን። So የመጀመሪያው እዚህኛው ላይ እቺ ምልክት የምታያት የ attachment file ናት። ወደ ስንተኛዋ ናት? አንድ፣ ሁለተኛ፣ ሶስተኛዋ field ላይ ሄደን እናየዋለን። ምን ይላል? Product description ላይ attachment ይላል። እዚህኛው ላይ product description ብሎ ያሳየናል። እዚህኛው ላይ ግን አያሳየንም። Product description መሆኑን እዚህ ጋር አናይ ማለት ነው። ስለዚህ በቀደም ከ data type ኦች ውስጥ ማነው ከ field property ዎች ላይ ስናይ ሌሎች ላይ ላሳያችሁ እና caption የሚል አለ እዚህ ጋር currency ላይ caption አለው፣ number ላይ caption አለው፣ text ላይ caption አለው። So caption ማለት alternative name ነው። ሌሎች ላይ form ኦች ላይ፣ ሪፖርቶች ላይ ወይም query ዎች ላይ ሲመጣ ያለ alternative name ነው። ስለዚህ attachment ኡን እዚህ ጋር product description ሆኖ ግን እዛኛው ላይ አያሳየንም። ስለዚህ ይሄኛውን control plus C እንበልና ማን ላይ ነው የምናስቀምጠው? Caption ውስጥ ነው ማለት ነው። So caption ላይ control plus V። አሁን ይህን save አድርገን ስንመለስ እዛ ማግኘት አለብን። ይኸው product description ያል። So product description ኑ በምን ሊሆን ይችላል? በ PDF መልኩ ሊሆን ይችላል፣ በ Word መልኩ ሊሆን ይችላል፣ even በ picture መልኩ ሊሆን ይችላል ማለት ነው። So ይህንን double click ስናደርግ ፋይል ልናመጣበት የምንፈልገውን ቦታ ያሳየናል ማለት ነው። So ካሉ እዚህ ጋር list ኡ ነው ያሳየን ነበረ፣ ግን ዜሮ ስለሚል ምንም attach የተደረገ ፋይል የለም። Add እንላለን። So ሄደን የምንፈልገውን ፋይል ማምጣት ማለት ነው። So እዚህ ጋር ለምሳሌ ምን ልፈልግ? ባጃጅ ብዬ car parking washing and ምናምን የሚል ይሄ business plan ነው የተማሪዎች። So ይህንን file open እንበለዋል። So እዚህ ጋር አንድ file attach አድርገናል። Okay እንለዋለን። So ስናየው እዚህ ጋር አንድ file attach መደረጉን ያሳየናል ማለት ነው። አንድ ፋይል። ስለዚህ ዜሮ ከሆነ attach የተደረገ የለም። ይሄን double click ብናደርግ just ይሄንን ያሳየናል ማለት ነው። Just እንወጣለን። So product photo ላይ just ማንኛውንም ነገር መጠን እዚህ ጋር copy paste ማድረግ እንችላለን ማለት ነው። ለምሳሌ ያክል so እዚህ ጋር የሞባይል ባትሪ አለ። ይህን ኮፒ ብዬ ልዝጋና so እዚህኛው ላይ control plus V ብል እስቲ data type ኡን አይቼ ልመለስ። Sorry አንዴ።
Product photo ላይ OLE object ነው ያለው። Product description ከዛ object link embedding ያለው። So እንመለስና product photo ላይ right click አድርገን insert object፣ object link embedded ስላለው object ኡን መልሰን ማምጣት ነው። ስለዚህ እዚህ ጋር ለምሳሌ AutoCAD file አለኝ። Okay፣ እንጠብቀዋለን። ቪዲዮ እንዳይረዝም okay አቋርጠው ነበር። ስለዚህ አልተሰራበትም እንጂ just ፋይሉን ግን attach አድርጎታል ማለት ነው። ይህንን click ባደረግን ቁጥር ወደዚያ ይወስደናል ማለት ነው። ይህ ነው። ሌላኛው ያላየነው hyperlink ነው። Hyperlink ለማየት ማን ጋር ነበር ያደረግነው? Supplier website ላይ ነው ያለው። Website ላይ ብዙ ጊዜ ስንጽፋቸው ራሱ ሰማያዊ ያደርገዋል። ብዙ ቦታዎች ላይ አይታችኋቸው ከሆነ ለምሳሌ Excel ላይ እንኳ ብናደርገው just እዚህ ጋር ለምሳሌ www.google.com ብዬ enter ብል ሰማያዊ ያደርገዋል። So ምን ጊዜም ይህንን click ባደረግነው ቁጥር browser መስራት ይጀምራል። Automatically ወደዛ ለመሄድ ይፈልጋል። አሁን connection ኑ ስላጣ ነው። Connect locate ይላል፣ ኢንተርኔት ስለሌለ ነው። ልክ እንደዚህ link ነው ማለት ነው። እዛኛው ጋር database ኣችንም ጋር ስንሄድ የምናገኘው ይሄ ነው። Supplier web ላይ ስንሄድ የምናደርገው ይሄኛው ነው። ስለዚህ የእኛ supplier ኣችን ምን ሊሆን ይችላል? ABC Trading website ከሆነ እሺ፣ ከፊት ለፊት ማድረግ ነበረብኝ። እሺ፣ .et ልበለው እና ከመጀመሪያው ላይ www sorry፣ አሁንም web search እያደረገው ነው እንዴ። ስለ ጻፈው ነው ይሄኛው እናጥፈውና www.abctrading.et። አሁን ይሄ website ጽፈንለታል። So every time ይሄንን click ባደረግነው ቁጥር search ለማድረግ ይሞክራል። ወደ ኢንተርኔት አገናኝቶ connection ስለሌለ ይቆማል። የመጨረሻው ልናይ የፈለግነው calculated ነው። So calculated እዚህኛ ጋር በእኛ case ላይ ምንድን calculate ልናደርግ እንችላለን? Product price አለን በ currency፣ quantity አለን on hand እንበለው፣ quantity on hand አለን። ቀጥሎ የሚኖረውን ይህ የ inventory value ያለው ነው። የ inventory value ን ከመስራት በፊት ግን save መደረግ እና ሁሎችንም ማወቅ መቻል አለበት። ስሙን ከመጻፋችን በፊት እዚህ ጋር ነው የምንጽፈው። ምን ይሆናል? Calculated ነው። Calculated የምናደርግበት ጊዜ ሌላ dialog box ይመጣል። ምንድነው? Expression ኑን የምንጽፍበት ማለት ነው። Expression ኣችንን በእጃችን መጻፍ እንችላለን፣ ግን already እነዚህን በሙሉ save ስላደረጋቸው ከዚህ double click ማድረግ እንችላለን። ምንድነው የሚሆነው? Product price backs ትሉትና times ምን ይሆናል ማለት ነው? Quantity on hand አይደለም? Quantity on hand። እነዚህ space ኦቹ ባይኖሩ ጥሩ ነው። አሁን ይህን okay ስንል calculated የሚለውን ተቀብሎናል። Just expression ኑ ይሄ ነው ማለት ነው። እዚህ ጋር ተመልሰን ነው የምንጽፈው ማለት ነው። ስለዚህ ምን ሊሆን ይችላል? Inventory value። አሁን ጨርሰናል። Save አድርገን ወደ data sheet view መሄድ ነው። ስለዚህ ይሄ calculate ሲያደርግ እናየዋለን ማለት ነው። ለምሳሌ product price ኡን የመጀመሪያው ምርት ማለት ነው 100 ብር እናደርጋለን። Quantity on hand ደግሞ ስንት ይኑረን? ለቁጥር እንዲቀለን 22 እናድርገው። ስለዚህ 22 ሲባዛ 100 2200ን ጫፍ ላይ ማግኘት አለብን። እዚህ ጋር ዜሮ የሚለው ላይ ማለት ነው። የ2200 ያሳየናል። እንግዲህ ለዛሬ ያሉት እነዚህ ናቸው። ስለተከታተላችሁ አመሰግናለሁ።